የዛሬው ተረት ደግሞ ብልህና ጅል ይላል ርዕሱ። አንድ ቀን አንድ ተማሪ መምህሩ ጋር ይሄድና መምህር ሆይ በብልህና በጅል መካከል ያለውን ልዩነት ንገረኝ ይላል። ከዛ መምህሩም ቁጭ ብሎ ቡናውን እየጠጣ እያጣጣመ ነበር፣ enjoy እያደረገ ያየውና በጣም ማወቅ ትፈልጋለህ አለ። አዎ። እሺ ተከተለኝ። ይዞ ሄድና የሆነ ተራራ ቦታ ይደርሳል። ልክ እዛ ጋር ተራራው መውጫ ዳር ላይ ከታች ማለት ነው ብዙ ድንጋዮች አሉ። ከዛ እነዚህን ድንጋዮች እላይ አድርስና ና ይለው። ከዛ ተማሪው ምን ሊያስተምረኝ ነው ብሎ ጓጉቷል። አሃ ምናምን ብሎ እሺ ይልና ድንጋዮችን እየተመላለሰ እላይ ድረስ አድርሶ ይመለሳል። እላይ አድርሶ ይመለሳል። ከዛ መጨረሻ ላይ ጨረሰ፣ ሁሉንም ድንጋይ አድርሶ ማለት ነው። ከዛ ታች መጣና መምህሩ የሆነ ዋርካ ዛፍ ስር ቁጭ ብሎ መጽሐፉን እያነበበ ነበር። ይኸው ጨርሻለሁ፣ አሁን ንገረኝ ሚስጥሩን፣ በብልህና በጅል መካከል ያለውን ሚስጥር ንገረኝ ይለው። ከዛ መምህሩም ያየውና ምንም የማስተምር ነገር የለም በቃ ይሏል። እንዴ ሁሉ ድንጋይ ካመላለስከኝ በኋላ ላይ ድረስ አሁን በጣም ደክሞኛል፣ የሁሉ ስራ ካሰራኝ በኋላ እንዴት ምንም ማስተምር የለም ትለኛለህ ይሏል። ከዛ መምህሩም ቀበል አድርጎ ብልህ መጀመሪያ ይህን ጥያቄ ይጠይቅ ነበር። ብልህ መጀመሪያ ከማድረጉ በፊት አሁን የጠየከኝ ጥያቄ ይጠይቅ ነበር። ስለዚህ ምን ተማርን ከዚህ ተረት? Comment ላይ እኔ የተማርኩት አንድ ነገር ሰው አድርጉ ስላለን ብቻ ማድረግ የለብን። ለምን፣ ምክንያቱ ምንድን ነው፣ ለእኔ የሚጠቅመኝ ምንድን ነው የሚለውን ማወቅ አለብን። በፊት መጠየቅ አለብን። ስንጠይቅ ብዙ መልሶችን ስለምናገኝ ማለት ነው። ስለዚህ እናንተም የተማራችሁትን comment ላይ ቀጣዩ ተረት ላይ እንገናኝ።